የምናሴ አያት ምናሴን ለማየት መጥተዋል። የኔ ጎረምሳ ምን ሆንክብኝ በማለት ወደ ምናሴ ክፍል ገብተው ነበረ። እንደ አጋጣሚ የምናሴ አያት ወደ ክፍሉ ስትገባ ሀና እዛው ምናሴ ጋር ነበረች። ምክንያቱም እሱ ሲነቃ ከጎኑ መሆን አለብኝ በማለት እሱ ጋር ስትጠብቀው ነበረ። ከነቃም በኋላ እየተነጋገሩ ሳለ እንግዲህ አያቱ ትገባለች። አያቱ ከገባች በኋላም ሀናን ትነሽላታለሽ፣ ትቀመጥ ወይስ እኔ ልነሳ በማለት ምናሴ ለሀና ይጠይቃታል። ሀና ደግሞ ኧረ ምን በወጣ እኔ እነሳላታለሁ በማለት እንግዲህ ሀና ቁጭ ካለችበት ቦታ እየተነሳች ነው እንደምታዩት። ከዛም በኋላ አያትየው ተቀምጠው ስለ ጤንነቱ እየጠየቁት ነበረ። ጥሩ የሚባል የጤና ሁኔታ ላይ ነው ያለው አሁን ምናሴ ሙሉ በሙሉ ተሽሎታል። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮውን በመሀል በመሀል ለማስገባት ሞክራለሁ። የሀና አባትም ከደሴ መጥተው በዚህ መልኩ ከገቡ በኋላ ፈጣሪያቸውን አመስግነው እንግዲህ ምሳ ቀርቦላቸዋል። እዚህ ጋር የምታዩት እንግዲህ አሴር ተናገር ባለው መሰረት ተምቹ ያጠፋውን ጥፋት ለሀና እየነገራት ነው። እንደሚታወቀው የሀና የልጅነት ፎቶዋን እና እንደዚሁም መስቀሉን የወሰደው ለነ እርግብ ወይም ደግሞ ለነ ወይዘሮ ባዩሽ የሰጠው ተምቹ እንደመሆኑም አንጻር እንግዲህ ጥፋትህን ተናግረህ የምትልህን ነገር መቀበል አለብህ በማለት አሴር ተናግሮት ነበርና እንግዲህ የእሱን ቃል ለማክበር ነው ተምቹ ለሀና እውነቱን ሲነግራት፣ ሀና በእውነት በወቅቱ በጣም ተደናግጣለች። ከምንም በላይ ደግሞ ይሄንን ነገር ለማን እንደሰጠህ ለማን እንደሰጠን ማወቅ አንችልም። ልጁን ፊት ለፊታችን ነው የመቱት። እሱን ለመያዝ ስንሄድ ፊት ለፊታችን መተውታል በማለት ሲነግሯትም እኔ አውቃለሁ ማን እንደወሰደው በማለትም መልሳላቸዋለች። ምክንያቱም የሀና የልጅነት ፎቶዋና መስቀሏ ቢሰረቅም ማን እንደሰረቀው ግን በደንብ ስለምታውቅ መረጃ ያን ያክል አያስፈልጋትም። እነ አሴር መስቀሉና ፎቶ ማን እጅ እንዳለ ማን እንደወሰደው የሚያውቁበት መንገድ ስለሌለ ልጁን ሲከታተሉ ነበረ። እንደሚታወቀው ከአሁን በፊት ካሳለፍናቸው part ኦች ላይ እንዳያችሁት ልጁንም እንግዲህ ብዙ ጊዜ ይዘውትም አምልጧል። አንዳንዴም የተለያዩ system ኦችን በመጠቀም እውነቱን እንዲናገር አድርገውት ነበረ፣ ሞክረው ነበረ ማለት እሱ ግን መናገርም አልፈለግም፣ አልቻለምም ሲጀምር ከቅርብ ጊዜ ወደዚህ ስልኩን ሁሉ በመቀማት እንግዲህ ከተምቹ ጋር ለራሱ በስልክ እንዳይገናኝ ሆኗል። ነገር ግን ልጁ በስልክ ከተምቹ ጋር እንዳይገናኝ ሆን እንጂ አንዳንድ information ን በተለይ ደግሞ ከወይዘሮ ባዩሽ ላይ ተጠቅማ ስለተወችው ተጠቅመው ነው እኔንም የተውኝ፣ እባክህ እኔን ተወኝ በማለት ከተምቹም ጋር በሰጠው ቃለ ምልልስ እንግዲህ ስልኩን ከተቀማ ወደዚህ በተለይ ራሱን ከተምቹ ለማራቅ ብቻ ሳይሆን ወይዘሮ ባዩሽ ላይ ብዙ መረጃዎችን እያሰባሰበ ነበረ። እንደዚሁም ከባልደረባዋ ጋር መረጃዎችን እያሰባሰበ ነበረ ያለው። ነገር ግን ያንን እቅዱን ሳያሳካ ነው የመቱት። ሀና ግራ የተጋባቸው ከአሁን በፊት ከቤት ድረስ መጥቶ ማን መስቀሉንና የልጅነት ፎቶዋን እንደወሰደባት ብቻ ነበር እንጂ በጭራሽ እነ ተምቹን አልጠበቀቻቸውም ነበረ። እነ ተምቹ ደግሞ መረጃ ለማግኘት አንችልም ካሁን በኋላ በማለት በመጨናነቅ ውስጥ ሳሉ ሀና ግን እነሱ የሚጨነቁበትን ዋነኛ መንገድ እኔ ማን እንደወሰደው አውቃለሁ፣ ማን ጋር እንዳለ አውቃለሁ አሁንም በማለት ተነግራቸዋለች። እንደሚታወቀው በቲቪ የታየ ነገር ነው፣ ይሄ ፎቶ የኔ ነው በማለት የመጣችው እርግብ እሷ መሆኗም ግልጽ ነው። ሀና ታውቃለች የእርግብና የባዩሽን ሴራ አብረው ሆነው እንደሚሰሩ ታውቃለች። ነገር ግን ባዩሽ የእርግብ አክስት መሆኗን አታውቅም። ይህንን ነገር ደግሞ ሀና ቀስ እያለች የምትደርስበት ይመስላል። እንደሚታወቀው እንግዲህ አሴር ያለበት ሁኔታ በጣም ጥሩ የሚባል ነው። አያትየው መጥተው ክፍሉ ከጠየቁት በኋላም ከአያቱ ጋር የተወሰነ ሰዓታትን ከተጫወተ በኋላ ወደ ሳሎን ቤት ነው የመጣው። ወደ ሳሎን ቤትም መጥቶ የጤናውን ሁኔታ ሀና ከጎን ሆና ስትከታተለው ነበረ። እንደዚሁም ደግሞ የመድኃኒት ሰዓት ደርሶ ነበርና ይህን መድኃኒትህን ውሰድና ራስህን የሚያምህ ደግሞ ሙሉ ለሙሉ ይተውሃል በማለት እንግዲህ መድኃኒቱን ስትሰጠውም ያሳያል። እንግዲህ የሜላት እናት ምናሴን ለማየትም እንደዚሁም ደግሞ የሜላትና የመስፍንን የትዳር ሁኔታም ደግሞ መክረው ለማስታረቅ ወይም ደግሞ እንግዲህ እነሱ በሚወስኑት ከጎናቸው ለመሆን ነው የመጣቸው። የሜላትን እናት መስፍን በጥሩ ሁኔታ ነው ያስተናገዳት። ምሳ ሰርቶ በራሱ ሰርቶ ነው ምሳ የጋበዛት። ከዛም በኋላ ደግሞ ምሳ ካነሳና ምሳውን ጨርሶ እቃውን ካነሱ በኋላ ቡና አፍልቶ ይዞላት መጥቷል። የመስፍንን ሁኔታ ያየችው የወይዘሮ ሜላት እናት አይ ልጄን አደከምኩህ፣ ምሳ ሰርተህ አብልተኸኝ ደግሞ ያ ሳይበቃ ቡና አፍልተህልኝ መጣህ በማለትም ስትነግረው ምን ችግር አለው ማማ ለእርሶ ያልሆነ በማለት እንግዲህ አቶ መስፍን መልካም ንግግሩን ለማማ ለእነ ምናሴ አያት አበርክቷል። መስፍን መልካምነቱን በተግባር ያሳየበት ነው። እንደዚህ ከአሁን በፊትም ከሜላት ጋር በትዳራችን ዙሪያ ለእናትሽም ደውዬ ነግሬያታለሁ ብሎ ነበረ መስፍን በወቅቱ። ሜላት ደግሞ ለምን ደውለህ ነገርካት በማለት ተናዳ ነበረ። በትዳራችን ላይ አንድ ይመለከተዋል የሚለው ሰው ቢኖር እሷ ናት፣ ሌላ ደግሞ ልጆቻችን ናቸው። አሁን ላይ ልጆቻችን ህጻናት አይደሉም፣ ትንንሾች አይደሉም። እኛ ያለንበትን ሁኔታም ደግሞ ብንነግራቸው መረዳት አያቅታቸውም። ስለዚህ ነግሬያቸዋለሁ። ነገር ግን ባዩሽ በጭራሽ ስለኛ ትዳር አይመለከታትም በማለት እንግዲህ ሜላትን ቀጥታ የሆነ ንግግር ተነጋግሯታል። እውነት ነው። ትዳር ውስጥ ጎረቤት፣ ጓደኛ ምናምን የሚባል ነገር ባይገባ ጥሩ ነው። ይህ እያንዳንዱ የምናየው ድራማ እግረ መንገዳችንን እውቀትም እየቀሰምንበት ብንሄድ መልካም ነው ባይ ነኝ። ምክንያቱም እዚህ ጋር እንግዲህ እያንዳንዱ ንግግራቸው ዝም ብሎ አይደለም እዚህ ጋር የተተረከው፣ ያስተምራል ስለሚባል ነው። በትዳር ላይ ብዙዎቻችን በትዳራችን ዙሪያ ላይ ለማን ማማከር እንዳለብን፣ ለማን ተናግረን ለማን ዝም ማለት እንዳለብን እና የቱ ላይ ታግሰን የቱ ላይ መጋፈጥ እንዳለብን እንኳን ብዙዎቻችን አናውቅም። ስለዚህ ጥሩ አስተማሪና አሪፍ ድራማ ነው። እንግዲህ መስፍንም ያደረገው ነገር ትክክል ነው። በትዳር ላይ እንግዲህ ይመለከታታል ብሎ ለእናቷ ደውሎ ተናግሯል። እናቷም ደግሞ መስፍንንም ሆነ ሜላትን በእኩል ዓይን የምታይ እናት ናት። ሜላትንም ካሁን በፊት ልጄ እንደ መስፍን አይነት ባል እኮ አይገኝም በማለት ተናግራለች። ከ16 ዓመት በፊት በሆነ በአጋጣሚ በተነጋገረው ንግግር ልጅሽን ለጠንቋይ ገብረሽ ነው በሚለው ንግግር ብቻ ያችን ነገር ይዛ ነው እንግዲህ ወይዘሮ ሜላት እስካሁን ድረስ በብዙ ነገሮች ላይ ሲሆን እንኳን ስላንተ አይመለከተኝም ብላ ትታው የነበረው። ይሁን እንጂ እናቷ ይህንን ማስተዋል አላቃታትም። በጣም ለልጇ ከመስፍን እንደዚሁም ደግሞ ለልጅ ልጆቿ እንደ መስፍን አይነት አባት እንደሌለ እሷም የሜላት እናት መስክራለች። ይሁን እንጂ ሜላት ለአመታት መስፍንን ለመራቅ ወይም ደግሞ እሱ ላይ ብዙ ነገሮችን ለማድረግ ብትሞክርም የመስፍን ሀሳብ ግን በጣም አስደንግጧታል። እንደሚታወቀው እንደለመደችው ይለማመጠኛል፣ እባክሽ ተይ፣ እባክሽ ዝም በይ፣ ምን ሆነሽ ነው በማለት ይለማመጠኛል ብላ ስትጠብቅ የተናገረው ነገር ግን በጣም የሚያስደነግጥ ንግግር ነበረ። አንተና እኔ በጭራሽ ልንግባባ እንደማንችል ታውቃለህ በማለት ወይዘሮ ሜላት ስትናገር፣ አቶ መስፍንም አዎ አውቃለሁ፣ እሱን ለመቋጨት ነው ዛሬ እንድታናግርኝ የፈለግኩት በማለት ሲነግራት፣ ማለት ምን ለማለት ፈልገህ ነው በማለት ሜላትን ስትናገር፣ አቶ መስፍንም ይህን ችግራችንን ለመቋጨት ግዴታ አንቺና እኔ መለያየት አለብን። በተቃራኒው መፍትሄውን ነው ዛሬ ያመጣሁት። ስለዚህ አንቺና እኔ መፋታት አለብን በማለት ሲነግራት፣ ማለት ፍቺ ነው ያልከው በማለት ወይዘሮ ሜላትን በጣም በመደናገጥ መልሳለታለች። ከዛም በኋላ እንግዲህ ወደ ባዩሽ ነው የደወለችው። ባዩሽም በዚህ በሁኔታው ምንም አላስደነገጣትም። ይልቁንስ ወደ ሜላት ቤት የላከቻት እርግብ አንድ ጥቅም ሳታገኝ መስፍንና ሜላት መለያየት የለባቸውም የሚል እቅዷን ነው በዛን ቅጽበት የመጣላት።
እንግዲህ እምቢ ካለ አስርሽ አታቆየው መቼስ በማለት ነበረ ሜላት የመለሰችላት በስልክ። በቃ መጥቼ ነገ እኔ መክረዋለሁ ካለችም በኋላ በመምጣት ከመስፍን ጋር የተወሰነ ደቂቃዎችን ከተነጋገረች በኋላ ወደ kitchen በመሄድ አንቺ ግን መስፍን እያደረ ወጣት እየሆነ ነው እንደሚሄደው በማለት፣ ልጅ እየሆነ ነው እንደሚሄደው በማለት እንትን ስትላት ስትነግራት ባዩሽ፣ ሜላትም አይ በንግግር ንግግር አያውቅበትም አይደል በንግግር አስቀየመሽ ስትላት፣ ሜላትም አይ እንደዛ ማለት አይደለም፣ በቃ ወጣት እየሆነ ነው የሚሄደው አይተሸዋል ሰውነቱ በማለት ስትመልስላት፣ የምናሴን መዳን በማስመልከት ወይዘሮ ሜላት ሀናን በጣም አመስግናታለች። በጣም ከልቧ ካመሰገነቻትም በኋላ ሀና ወደ ቤቷ ሄዳለች። ሀና ወደ ቤቷ ከሄደችም በኋላ ያልጠበቀችው ነገር ነው ያጋጠማት። በቀጣይ part ምን ይከሰታል የሚለውን ደግሞ አብረን የምናይ ይሆናል። በቆይታዬ ላይ እንደዚሁም በንግግሬ ላይ ያጠፋሁት ነገር ካለ ይቅርታ አድርጉልኝ። ስላዳመጣችሁኝ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። መልካም ጊዜ።